በቃ አለቀ።
እስካሁን ጣልቃ ስገባ ዝም ብያለሁ። አሁን ግን ስነ ስርዓት ያዝ።
የመጣች ጊዜ አብረን ሆነን እንገዛለን።
በቃ ዝም በል።
የመረጠችውን አይቻልም።
ቆይ ዝም በል። ቆይ ዝም በል።
በቃ አይቻልም።
ጓደጅ ላናግር፣ ጓደጅ እንዳናግር የምትፈልገው እሺ፣ አውቄ ነው እዚህ ጋር ቁጭ ያልኩት።
ነገርኩሽ።
እስካሁን ይኸው ዝም ብዬ ነው ቁጭ ያልኩት፣ አውቄ ነው።
አይ ነገርኩሽ ብያለሁ።
አሁን ወደ ውስጥ ገብቼ ያናግራለሁ። ልጁን ያዘ። ስለዚህ ወይን ዝም በል ወይን ውስጥ ገብቼ ያናግራለሁ።
ነገርኩሽ።
አጠገብ ቁጭ ብዬ ስህተት ነው እንደ አጠገብ ቁጭ ብዬ ማውራቴ?
በኋላ ዕዳ ዕዳ በዕዳ ለመሆን ምን የሰው ገንዘብ አንቺ
እኔ ሰው ብር አጠፋለሁ እንደ ምን እየሆንክ ነው?
አይደለም።
እሺ በቃ ሙዬ በቃ እስከ ይኸው በቃ ችግር የለውም።
አይደለም እናትዬ፣ አሁን እሷ ማለት ነው እሷ ዝም ብሎ ካርታ የሌለው ነገር ገዝታ በኋላ እንዳታከስርሽ።
ይኸው ምንም በል እስቲ። ዝም በል አንዴ ላውራበት።
ጭራሽ እንዴት ብታስቢ ነው ግን አንቺ?
እስቲ ዝም በል ቆይ አንዴ ላውራበት። እሺ ዝም በል ቆይ፣ ዝም ማለት ትችላለህ? አትችልም?
አልችልም።
ቆይ መልሼ
በጣም ትልቅ ነገር ነው።
ቆይ ዝም መልሼ ልደውልልህ። በጣም እየተንጫጫብኝ ነው። እረፈ። ቻው በቃ መልሼ እደውልልሻለሁ።
እሷ የመጣች ጊዜ ነው በቃ።
እሺ እሺ።
ስትመጣ ደስ ያላትን መሬት ትገዛለች። አለቀ። የሚስማማት የት ቦታ እንደሆነ ታውቃለች።
አንተ ቆይ አሁን እኮ ዝም ብዬ እዚህ ጋር ቁጭ አልኩኝ። አሁን ልጁ ለልጁ ነበር ልነሳ።
ካርታ አይኑረው አይኑረው በምን አውቀሽ ነው?
አንተ ቆይ ምን አናደደክ?
አይቻልም።
ምንድን ነው የምታስጮኸኝ? ዝም ብለህ ይቻላል።
አይቻልም። እዳው ስለማይለቅ አይቻልም። ይሁን ምን አስበሽ ነው አንቺ የሰው ገንዘብ ላኪ
አሁንም ቀር account ውስጥ ልኬላታለሁ።
ነገርኩሽ። የሰው ገንዘብ ላኪ ምናምን አትበይ።
ምን ጭቃጭቃ
ኧረ ደፋር ነሽ እንዴ! ይገርም።
መጨቃጨቅ መጨቃጨቅ።
በይ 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 በቃ እገዛለሁ ምናምን ስትይ ነው እንጂ የምሰማው እኔ እንደዚህ ደግሞ ቦታ እገዛለሁ መኪና እገዛለሁ ምናምን አንቺ ብሎ አዋቂ።
ቆይ አንተ ምን አናደደክ አሁን?
ደፋር ነሽ
እንዴ? ምን አናደደክ? የሚያናድድ ነገር
ወይስ አጨናብርሽ? ቆይ ቆይ አይደለም አሁን እሷ ከዘጋች ለወርሽ ለማጨናበር ፈልግሽ ነው? እኔ እንደዚህ
አንተ ቆይ እኔ ሳጨናብርና ሌባ ነኝ እንዴ? ሳጭበረብር አይተኸኝ ታውቃለህ?
የቦታ መግዣ የቦታ መግዣ ምን ለማድረግ ፈልግሽ?
አይ ቆይ ሳጭበረብር አይተኸኝ ታውቃለህ? አይ ቆይ ምን ለማለት ፈልገህ ነው? ሳጭበረብር አይተኸኛል እንዴ?
ምን
ወይስ ታውቀኛለህ አይደል? ማን እንደሆንኩ ማንንም 5 ሳንቲም እንደማልፈልግ ታውቃለህ።
ልትጀምሪ ነው።
ልትጀምሪ ነው ማለት ምን ማለት ነው?
ልትጀምሪ ነው። ደፋር።
ባባ ና ና እንተኛ፣ እንሂድ እና እንተኛ። ና በእናትህ።
አለመላ ታዲያ አለመላ እንዴት የቦታ መግዣ ብር
ልጄ ልቀቀው፣ ልጁ ና ና እንሂድ።
ይሄ ዳዴ።
ዳዴ ዳዴ።
ኧረ
ይህ ዝም ብሎ ይጫጫብናል። አዎ ባቢ፣ አዎ ዝም ብሎ ያወራል። ምንድን ነው ስነ ስርዓት በለው። ቆይ አንተ ምን አንጨረጨረክ እንደዚህ?
ለምንድን ነው የማንጨረጭ? አንቺ ያጠፋሽው ጥፋት እኮ ለእኔም ይተርፋል አይደል? አይተርፍም እንዴ ለእኔ? ጭራሽ የቦታ መግዣ ላኪ አካውንቴ ላይ ምናምን ትገዛልሻለሽ። እንትን አደረግሽው እኮ የቤት ዕቃ።
ምን ችግር አለ የቤት ዕቃ ቢሆን? ያወራኩ መሰለኝ።
እየሰማሽ ነው?
አይ እየሰማኸኝ ነው?
አንድ ብር ቢገባ አንድ ብር ቢገባ አንድ ብር ቢገባ ማለት ነው እኮ ከኔ ፍቃድ ውጭ ካወጣሻት ወይም ከኔ ፍቃድ ውጭ ደግሞ የሰው ቦታ እገዛለሁ ምናምን በኋላ ልታስወርሽ ወይስ ያልሆነ ቦታ ገብተሽ ገዝተሽ በችኮላ ደፋር።
እስቲ እናያለን። በናል እንደሚገባው በቃ ዝም በል።
እሺ አደፋፈርሻል።
ወይ በቃ ዝም በል፣ ዝም በል፣ ዝም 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 በል በል። Prank ነው፣ prank ነው።
ምን ለማለት ፈልገሽ?
Prank ነው ያደረገው።
Prank ምንድን ነው? ልጅቷ ጋር እየደወልሽ እያለ ማን ታታለያለሽ? ልጅቷ ጋር እየደወልሽ አይደል? Prank እንደዚህ
ተሳክቷል ባባ አይደል? ተሳክቷል።
አይደለም። Prank ነው የምትይው።
እዛ እዛ ጋ እዛ ጋ አይታየም ግን ቆይ ላምጣው።
እያወራች አይደል? Prank ከማን ጋር ነው ደውለሽ እንደዚህ የምታደርጊው?
አይ ንግድ የለ።
ለማንኛውም prank ተደርገሃል።
ልጅቷን ደፈረችና prank አደረገች።
አናግሬያት ተባብራኝ ነው።
ደፈረችኝ ማለት እኮ ነው።
እንዴት?
እንዴ?
ደፈረች ማለት ነው?
እንዴት ደፍራኝ ነው ታዲያ ታንቺ ጋር የምታወራው እንደዚህ?
እንዴ? ለማንኛውም ምን ተሰማክ? ቶሎ ቪዲዮ
አይደለም አይደለም፣ አንቺ ደፈርሽኝ። እሷ እንዴት ደፈረችኝ?
ደፈረች።
አይ ምንድን ነው? አይ ደፈረች ስልሽ በሌላ አይደለም። እንዴት ሽማል አይዛትም እንዴ? እንዴት ቢያንስ
እምቢ ብላኝ ነበረ። በግድ ነው ቤተሰብ ያሳመንኳት።
ማናት ግን?
ምን አስጨነቀ?
እኔ በዚህ በኩል ማቀት መሰለች እቺ።
ሶስት መሆናቸው ያሉት አታውቃቸው። እና ለማንኛውም ተሳክቶልኛል። ምን ተሰማህ?
እኔ ልታጨናብሪው መሰለኝ።
አንተ እኔ እንደዚህ አይነት ሰው ነኝ?
የሰው ልጅ እኮ ድንገት አጨናባሪ ይሆናል እኮ። ለምን እንደሆነ ታውቂያለሽ? የሌለ ቆይ የቦታ መግዣ ይህ ብዙ ብር ነው። ይህን ሁሉ ብር አምና ምንሽን ታውቃለች ነው ለአንቺ የምትልክ?
ምን ችግር አለ? እኔ ታማኝ አይደለሁም ቤተሰብ?
አሁንም ቢሆን prank አይመስለኝም። ይሄ ማደናበሪያ ነው።
እንዴ አሁንም አላመንክም እንዴ? ካሜራ ፊት ለፊት ቁጭ ብለህ።
አይ የምታደርጊው ነገር ምንም አላምንም።
ማለት በጣም ውሸታም አደረከኝ እኮ፣ አልገባኝም።
ልጅቷ ያወራችበት ምክንያት ምንድን ነው? ልትልክ ነው ብሩን ልትልክ ነው።
አዎ።
Prank ነው ታያለሽ።
አዎ prank እኮ ነው።
አይ አይደለም፣ ግን እኔ ቀልድ አይደለም። አይ
ባባይ
ጭራሽ እኮ 5000 6000 አደረግሽው እኮ ጭራሽ።
ምን ችግር አለው? አንድ
በዛሬ ቀን በዛሬ ሰዓት እንዴት ነው ለአንቺ የቦታ መግዣ 1 ሚሊዮን ምናምን ልጋጋ መሰጠው?
ምን ችግር አለው? ምን ችግር አለው? እኔ ምስት እኮ ታማኝ ነኝ ታውቃለህ።
እኔ አሁን አጠራጠርሽ። ለ1 ሚሊዮን ብር ነው እንዴ የምትታመኝ?
እኔ ታማኝ ምን ችግር አለው?
በዛሬ ሰዓት?
ንገረው እስኪ ለባባ ምን እያለ ነው?
አይ አይመስለኝም።
ምን ማለት ነው? አንተ ምን አናደደ? ቆይ የእውነት ግን በትልቅ ምን ችግር አለው? እኔ ታማኝ አይደለሁም? እስከ ዛሬ አብረን መኖር ከጀመር ጊዜ ጀምሮ ታማኝ አይደለሁም አልነበር?
አይ እንደዚህ
አይ አሁን ደግሞ ቅድም prank ነው ብያለሁ። አሁን ግን ንዴቴን አታምጣው።
አይደለም እስከ 50 እስከ 60 እስከ 100 ሺህ ብር ምናልባት እኔ ሰውን ላምን ይችላል። 1 ሚሊዮን ምናምን ብር ልካ እኔ አላምንም። በቃ
እኔ አባቴ
የሰው ጋር በኋላ ጭቅጭቅ ውስጥ በኋላ ጭቅጭቅ እንደገና ደግሞ አጉል ቦታ ላይ ገዝተሽ አጉል ቦታ ላይ ገዝተሽ
አባ እረፍ በለው። Prank በቃ prank።
አላምንም አላምንም። Prank ነው ብለሽኛል፣ ግን
ኧረ ቤተሰብ መላበሉ።
አላምንም። ምንም የማምነው ነገር የለም። Prank ነው እያልሽ ነው።
እሺ ስልኩን አምጣና ደውዬ አምጣ፣ እሺ አምጣ።
ለራስሽ prank አድርጊ በእናትሽ። አ ባባይ የምትሸውጂውን ሸውጂ በላ ደግሞ
ዳይ ቤተሰብ አላምንም ብለዋል። ደውለ ልጅቷ ጋር።
ኧረ የምትሸውጂውን ሸውጂ ወይ ሸወደ prank ነው እቺ። ኧረ ኧረ
ኧረ ቤቴ ቀውጢ ተፈጥሯል። አላምንም አለ ንገሪው። ይኸው loud ላረገው ነው።
አይደል?
አናግሪ። ይኸው እየሰማሽ ነው። እንትን አድርጌዋለሁ።
አይደለም prank ነው ግን ይሄ ነገር prank ነው።
ሰላም ሰላም ነው ሰላም።
መጀመሪያ ሰላምታ ይቀድማል።
አለን አለን። ሰላም ነው። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ሰላም ነው።
አለን። ሶስት አራት እሙ ናቸው አለችኝ። እሙ አውቄሻለሁ። እኔ ግን በድምፅሽ አወቅሁ።
ወይኔ ወይኔ፣ ግን በጣም ይቅርታ በመጀመሪያ በጣም በጣም።
እኔ ነኝ የጠየኳት። እኔ ነኝ አሳምኛት ነው። እኔ አይደለ ያሳመንኩሽ? ጠይቂያት እኔ ነኝ ያሳመንኳት። እምቢ ብላኝ ነበር። ጭራሽ ተዳፈረችኝ አላለም።
መጀመሪያ ጊዜ መጀመሪያ እኮ እኔ
እኔ አይደለም እኔ አይደለም እኔ አይደለም።
ሰላም ነው። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
ወይ ጉድ ወይ ጉድ! እኔ እኮ እንዴት አድርጋ ደፈረችኝ። ቆይ ልጅቷ በቃ እንዴት እንደዚህ ያወራች? ይሄ ራሱ prank ነው ካለች በኋላ ራሱ አላመንኳትም
እኮ እየተጨቃጨቅን ቪዲዮ እየተቀረጸ ነው አሁን ራሱ እየተጨቃጨቅን መተማመን አልቻልንም።
ኧረ ማርያምን prank ነው። ማርያምን እግዚአብሔር prank ነው።
ኧረ ችግር የለም አትማይ። ከአንቺ ሰማሁ እኮ።
አሁን
እሺ አሁን አምኛለሁ።
አዎ እንዳትናደድ sorry። ይቅርታ።
አይ ለምን መሰለሽ የቦታ መግዣ በዛሬ ሰዓት ብሩ በጣም ውድ ነው አይደል እንዴ? እንዴት ይሄን ሁሉ ብር ቢያንስ እንዴ ዛሬ እኮ ወንድም ራሱ አይታመንም፣ እህት ራሱ ያው እህትሽ እንደ እህት ነው፣ ግን በምን አይነት መንገድ ይታመናል ብዬ አስብኩ።
እኮ ምን ተሰማ ጠይቅ።
እኔ የሚገርምሽ ነገር እቃ ምናምን ስትገዛ ምናምን ነው እንጂ የማውቀው፣ እንደገና ደግሞ ቦታ ሰው ባለቤቱ የሌለበት እገዛለሁ ምናምን ስትል ቀልድም መሰለኝ ሳያት እየጨከነች አይ ቁጥሬን ምናምን ልካለሁ ምናምን ስትል ይቺ ጤነኛ አይደለችም እንዴ የምሯን ነው ብዬ አሰብኩ።
ጭራሽ እኔንም ዕዳ ትከችኛለሽ አላለም። ጦስሽ ለእኔ ነው የሚተርፈው አለኝ። እና ለማንኛውም እሙዬ እጅግ በጣም አመሰግናለሁ፣ ክበሪልኝ። ለማንኛውም ቪዲዮ እንዳይረዝምባቸው
በቃ prank ከሆነ ችግር የለውም። በቃ እሺ፣ አምኛለሁ አምኛለሁ።
እሺ፣ ደህና ደሪ። እሺ፣ ቻው። እሺ። እና ውድ ቤተሰቦቼ ይሄንን ይመስል ነበረ።
ወይ ጉድ!
ለማንኛውም ሰላም በላቸው። እንግዲህ እስካሁን ሰላም አልልም ብሏል፣ ውሸት ነው እያለ ነበረ።
እሺ፣ ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም ነው? ተጠፋፋን አይደለም? ያው እንግዲህ ዝም ብላ በቃ በማልነቃበት መልኩ
አናደኝ ነበር። ባለፈው በልደት አናደኝ ነበር። እኔ
በማልነቃበት መልኩ በቃ ይኸው ትጫወትብኛለች።
እና ለማንኛውም ውድ ቤተሰቦቻችን share like እያረጋችሁ አስተያየታችሁን ጻፉልኝ። በደንብ ተሳክቶልኛል። አናድጄዋለሁ፣ አንጨርጭሬያለሁ። ለማንኛውም
ተይ እንጂ አንቺ ሰው እያስተባበርሽ
ግድ ነው ለማሳመን ማድረግ።
ኦይ
እና ለማንኛውም ደህና ደሩልን። በጣም ነው የምንወዳችሁ።
እጥፍ ነው የምሰራልሽ።
እናያለን እሱን። እና ለማንኛውም በ share በ like ጀምሮ እግዚአብሔር አምላክ አገራችንን ሰላም ያድርግልን። በወጣችሁ በሰላም ለሀገራችሁ ያብቃችሁ። ደህና ሁኑልን።
ሰላም ደሩልን። በጣም እናመሰግናለን።
ቻው በላቸው ባባይ። Bye ቻው በላቸው።
ቻው በላቸው እስኪ። አዎ ጎበዝ ጎበዝ ጎበዝ።
እንወድ እሟ በላቸው እሟ እሟ። ሲያፍር ደግሞ እኔ ስር ነው የሚወተፈው። እሺ በቃ እሺ፣ ያዙ አንዴ እና ቻው። ለማንኛውም ውድ ቤተሰቦቻችን።